አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ልዩ ልዩ ዜናዎች ለእናንተ ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ፕሮግራሞቻችን እንሸጋገራለን። አሳዛኝ ዜናም፣ መንግስት የሌለበት ሀገር ሀገር ፈርሳለች። አይደለም ለማየት በሰው አፍ እንኳን ሲነገር የሚዘገንን ቪዲዮ አየሁኝ። በወሎ ሕዝብ ላይ የደረሰ እጅግ ዘግናኝ ጭፍጨፋም። የቪዲዮ ማስረጃውን ያልጫነው ቪዲዮ ዘግናኝ በመሆን የዩቲዩብ ሕግ ስለማይፈቅድ ነው። በጨረፍታ በምስሉ ተመልከቱት። እውነት ኢትዮጵያ ውስጥ ይሄ ይሆናል ብዬ ማመን አቅቶኛል። ከዚህ በፊት ሰው ተዘቅዝቆ ተሰቀለ ብለን ሰማይ ከምድር ዞሮብን ነበር። የአሁኑ ግን በምድር ላይ እንዲህ አውሬ የሆኑ ሰዎች መኖራቸውን እስከማላምን ድረስ ባየሁት ነገር አዝኛለሁ። እስከ ዛሬ ድረስ ኢትዮጵያ አልፈረሰችም ብዬ አምን ነበር። አሁን ግን አይናችን እያየ ሀገራችን በጣም ተበታትናለች። ኢትዮጵያዊ ገድሎ በድንጋይ ወግሮ ይሄን ሁሉ አድርጎ ካበቃ በኋላ የተኛ አስከሬን መልሶ በቢላ የሚያርድ፣ አርዶም አልበቃ ብሎት በድንጋይ የሚወግር ኢትዮጵያዊ አይቼ ሀገሬ አልፈረሰችም ብሎ የሚያምን ልብ የለኝም። አዎ ሀገራችን ፈርሳለች። በአንድ ወቅት አቶ በረከት ስምዖን ስለ ጅምላ ፍርድ ሲናገሩም ይህ የጅምላ ፍርድ ባለስልጣናቱን ሳይቀር ይበላል ብለው ነበር። ይኸው የአደባባይ የጅምላ ፍርድ ሀገር አፍርሶ አሁን ቀስ እያለ የሩዋንዳና የቡሩንዲ ታሪክ በቅርቡ በፈረሰችው ሀገራችን ላይ እናያለን። ሁሉ ነገር በአንድ ቀን አይደለም እየሆነ እዚህ የደረሰው፣ ቀስ በቀስ እንጂ። ከዚህ ቀደም ይህ መንግስት ስልጣኑን ካለቀቀ ችግሮች በእያንዳንዳችን ጓዳ ይገባል በማለት የተሰማኝን ሀሳብ አቅርቤ ነበር። ሀሳቤንም ሳቀርብ በአስቸኳይ የሽግግር መንግስት ተመስርቶ ሁሉን ያማከለ፣ ሁሉን የሚያሳትፍ፣ በድርድር፣ በውይይት፣ በመመካከር ሀገሪቱ ከገባችበት ችግር ካልታደግናት በስተቀር የማንወጣበት ማጥ ውስጥ እየገባን ነው ብዬ ነበር። ይህን አረመኔያዊ ተግባር አይታችሁ ሰምታችሁ መንግስታችን ሺህ ዓመት ንገስልን እያላችሁ ለዚህ ሰው በላ አስተዳደርና መንግስት ጠበቃ የሆናችሁ ሁሉ የእነዚህን ንጹሐን ደም፣ የእንስቶች እንባ፣ የህፃናት ለቅሶ፣ የወጣቶችን እልቂት ሁሉ ደሙ በእጃችሁ እንዳለ ወቁት። ፈጣሪም ቀን ቆጥሮ ሲፈርድ ድጋፍ ያደረጋችሁ ሁሉ ፍርድን ከፈጣሪ ትቀበላላችሁ አይቀርም። ቀጣይ ወደ ሆነው መረጃችን ስንሸጋገር ኢሰማጉ አይኑን በጨው አጥቦ ነው መግለጫውን ያወጣው። ይህን በሸዋሮቢት ይፋት ሆስፒታል የተደረገውን እጅግ ዘግናኝ የሆነ ቪዲዮ ብቻ ሳይሆን በኦነግ ስም ከአጣዬ እስከ ሸዋሮቢት፣ ከከሚሴ እስከ ማጀቴ ብዙ ነውር ተሰርቷል። በተጠናና በተቀናጀ ሁኔታ የብዙ አማርኛ ተናጋሪ ሙስሊሞች ንብረት ወድሟል። አራት መሳጅዶችም ወድመዋል። ይህን ሁሉ በጊዜውና በሰዓቱ እያየን ዝም ያልነው ሌላ እሳት ላለማቀጣጠልና ሌላ የተጨማሪ ነውጥ ላለማስነሳት ነው። ለዛም ብቻ ሳይሆን ተጨማሪ እልቂት ቢነሳ አሁንም ጉዳቱ የጋራ ነው በሚል ነው ዝም ያልነው። አሁን የኢትዮጵያ ሰብአዊ መብት ካውንስል ያወጣውን መግለጫ አይተን ተገርመናል። ይህን ያክል ዓይን ያወጣ ክህደት በዚህ ተቋም ይሰራል ብለን አላሰብንም ነበር። በዑመር ረዲያላሁ አንሁ ኸሊፋነት ዘመን የመን ሰነአ ላይ አንድ ህፃን ልጅ ተገሎ ተገኘ። ዑመርም ረዲያላሁ አንሁ ፈጣን ምርመራ አደረጉና ገዳዮቹን አግኝተው የሞት ቅጣት በየኑባቸው። ከዚያም ለህዝቡ እንዲህ አሏቸው። በዚህ ህፃን ልጅ ግድያ ላይ የሰነአ ህዝብ ተባብሮ በነበረ ሁሉንም ሰው እገድል ነበር። ዛሬ ስንት ህፃን እየተገደለ፣ ቁስለኛ ከአምቡላንስ አወርዶ እየታረደ ግን የሚጠይቅ የለም። ታዲያ ህግ በጠፋበት ሀገር ሰው የራሱን ፍትህ ቢፈልግ እንዴት ስህተት ይሆናል? ወደ ሌላው መረጃችን ስንሸጋገር በወሎ ወረሂመኖ ኑር መስጅድ ዛሬ በደማቁ ተመርቋል። ዛሬ ዕለተ እሁድ መጋቢት 26 ቀን በደቡብ ወሎ ዞን ተንታ ወረዳ አጅባር ከተማ በህዝብ ትብብር የተሰራው ኑር መስጅድ እነ ሼህ ሙሐመድ ሐሚዲንን ጨምሮ ታላላቅ አባቶቻችንና የአጅባር ሙስሊሞች በተገኙበት በደማቁ ተመርቋል። ኑር መስጅድ ተሰርቶ እዚህ ይደርስ ዘንድ በውጭ ሀገር የሚኖሩት ሙስሊሞች ትልቁን ሚና ተወጥተዋል። የአላህን ቤት በመገንባት የተሳተፋችሁ ሁሉ አላህ የጀነት ቤታችሁን ይገንባላችሁ። ቀጣይ በሆነ መረጃችን በሀገሪቱ የሰብአዊ መብቶች ሁኔታ አሳሳቢ ደረጃ ላይ መድረሱን ኢሰመጉ አሳወቀም። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሀገሪቱ ክብሩን የሰው ሕይወት እንደዋዛ ማጥፋት፣ የአካል ጉዳት የማድረስ፣ ንብረት የማውደምና የማፈናቀል ተግባራት በየዕለቱ የምንሰማቸው ጉዳዮች ከሆኑ ሰነባብቷል በማለት ድርጊቶቹ አሁንም እየተባባሰ የሰዎች የሰብአዊ መብቶች ሁኔታ እጅግ አሳሳቢ የሆነ ደረጃ ላይ ደርሷል ሲል በዛሬው ዕለት ባወጣው መግለጫ አመልክቷል። ኢሰመጉ በመግለጫው በኢትዮጵያ ባለፉት ሳምንታት የተለያዩ አካባቢዎች ተፈጽሟል ያላቸውን የግድያም፣ የአካል ጉዳት፣ የንብረት ውድመትና የሰዎችን መፈናቀል ዘርዝሯል። ጉባኤው ከዘረዘራቸው መካከል በመዲናዋ አዲስ አበባ ኮልፌ ክፍለ ከተማ አንድ ግለሰብ በምሽት መገደሉን፣ አክቲቪስቶች ናቸው ያላቸው ሙክታር ኡስማንና ስዩም ተሾመ የተባሉ ግለሰቦች ድብደባ እንደደረሰባቸውና በቦሌ ክፍለ ከተማ በግለሰቦች ላይ ደረሰ ያለውን መፈናቀል ጠቅሷል። በተጨማሪም በሰሜን ሸዋ ኤፍራታና ገድም ወረዳ አጣዬ ከተማ 46 ሰዎች ሲገደሉ በአለላ ቀበሌ ገበሬ ማህበር 6 ሰዎች፣ ብርቂቱ ቀበሌ ገበሬ ማህበር 9 ሰዎችና ደረሃ ቀበሌ ገበሬ ማህበር አንድ ሰው መገደሉን አሳውቋል። በተመሳሳይ በማጀቴ ከተማ 22 ሰዎች ሲገደሉ በጀውሃ 20 ሰዎች፣ በሸዋሮቢት ቀወት ወረዳ ደግሞ 8 ሰዎች መገደላቸውን አመልክቷል። በቻግኒ ሰዎች መፈናቀላቸውን እያመለከተው ኢሰመጉ በቤንች ሸኮ ጉራ ፈርዳና አማሮ ልዩ ወረዳ በአጠቃላይ 5 ሰዎች ተገድሏል ነው ያለው። በሌላ በኩል ጉባኤው በቤኒሻንጉል፣ ኦሮሚያ፣ በትግራይ፣ በሶማሌና አፋር አሉ ያላቸውን ችግሮችም ዘርዝሯል። ቀጣይ በሆነ መረጃችን መንግስት በስሩ ያሉትን 10 ስኳር ፋብሪካዎች በመሸጥ ገቢው ለዕዳ ክፍያ እንዲውል ወሰነም። በመንግስት ባለቤትነት ስር ከሚገኙት 13 ስኳር ፋብሪካዎች ውስጥ 10ሩ ለግል ባለሀብቶች ተሽጠው ከሽያጩ የሚገኘው ገቢ በከፍተኛ የዕዳ አጣብቂኝ ውስጥ ናቸው ተብለው ለተለዩ 7 የመንግስት ልማት ድርጅቶች ዕዳ ክፍያ ጥቅም ላይ እንዲውል እንደተወሰነ ተሰምቷል። ሪፖርተር አገኘሁት ያለውን መንግስታዊ መረጃ ዋቢ አድርጎ እንደዘገበው 7ቱ የመንግስት ልማት ድርጅቶች ካለባቸው አጠቃላይ ዕዳ ውስጥ አመዛኙ እንደ አዲስ ወደ የሚቋቋመው ኮርፖሬሽን እንዲዘዋወር ተወስኗል። አዲስ የሚቋቋመው ተቋም የዕዳና ሀብት አስተዳደር ኮርፖሬሽን የሚል ስያሜ የተሰጠው ሲሆን ኮርፖሬሽኑን ለማቋቋምም የሚያስችል ደንብ ከጥቂት ሳምንታት በፊት በሚኒስትሮች ምክር ቤት መጽደቁ ይታወቃል። ኮርፖሬሽኑ ከፍተኛ የዕዳ ጫና ውስጥ ወድቀዋል ተብለው ከተለዩት 7 የመንግስት ልማት ድርጅቶች አጠቃላይ ዕዳ ውስጥ ኮርፖሬሽኑ አመዛኙን በመውረስ ዕዳቸውን የመክፈል እንዲሁም ድርጅቶቹን ከዕዳ አስተዳደር ወጥቶ ትርጉም ያለው ኢኮኖሚያዊ ተልዕኮ እንዲወጡ የማስቻል አስተዳደራዊ ሚናም ተጥሎበታል። በመንግስት የተለዩት 7ቱ የመንግስት ልማት ድርጅቶች የኢትዮጵያ የኤሌክትሪክ ኃይል፣ የኢትዮጵያ የኤሌክትሪክ አገልግሎት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ ኢትዮ ኢንጂነሪንግ ግሩፕ፣ የቀድሞ ሜቴክ፣ ኬሚካል ኢንዱስትሪ ኮርፖሬሽን፣ የኮንስትራክሽን ስራዎች ኮርፖሬሽን እና ስኳር ኮርፖሬሽን ናቸው። እነዚህ ድርጅቶች ከሀገር ውስጥ አበዳሪዎች በዋናነት ከኢትዮጵያ ንግድ ባንክና ከውጭ አበዳሪዎች ተበድረው ያልመለሱት አጠቃላይ ዕዳ 780 ቢሊዮን ብር ወይም 19.5 ቢሊዮን ዶላር እንደሆነ ገንዘብ ሚኒስቴር ሰሞኑን ይፋ ያደረገው መረጃ ያመለክታል። አዲስ የሚቋቋመው ኮርፖሬሽኑ 7 ድርጅቶች ካለባቸው 780 ቢሊዮን ዶላር ውስጥ 570 ቢሊዮን ብሩን ወርሶ የመክፈልና የማስተዳደር ኃላፊነት ተጥሎበታል። ኮርፖሬሽኑ የሚቋቋመው ራሱን በቻለ የንግድ ተቋም አደረጃጀት እንደሚሆን፣ ኃላፊነቱን ለመረከብ የሚያስፈልገው የመጀመሪያ ካፒታልም ከመንግስት በጀት ውጪ እንደሚሆን መረጃው ያመለክታል። በመሆኑም 10 የመንግስት ስኳር ፋብሪካዎችን በመሸጥ የሚገኘው ገቢ ኮርፖሬሽኑ ለሚያስፈልገው የመጀመሪያ ካፒታል ፈሰስ እንዲደረግ የተወሰነ ሲሆን፣ ከስኳር ፋብሪካዎች ሽያጭ ከሚገኘው ገቢ በተጨማሪም በቅርቡ ለውጭ ኩባንያዎች ከሚሰጠው የቴሌኮሚኒኬሽን አገልግሎት ፈቃድ ክፍያ እንዲሁም ከኢትዮ ቴሌኮም ከፊል ሽያጭ የሚገኘው ገቢ ትልቅ ድርሻ ወደ ኮርፖሬሽኑ ፈሰስ እንዲደረግ መወሰኑ ታውቋል። መንግስት በመጀመሪያ ይዞት የነበረው እቅድ 13 ስኳር ፋብሪካዎችን ለመሸጥ የነበረ ሲሆን፣ ይህንንም ወደ ተግባር ለመቀየር የሁሉም ፋብሪካዎች አጠቃላይ ሀብትና ንብረት በገለልተኛ የኦዲት ኩባንያ እንዲገመት አድርጓል። ይህንን የሀብትና ንብረት ግመታ እንዲያከናውንም ቡከር ቴት የተባለ የእንግሊዝ ኩባንያ ተቀጥሮ የግመታ ስራውን ከዓመት በፊት አጠናቆ ሪፖርቱንም ለመንግስት እንዳቀረበ የተገኘው የሰነድ መረጃ ያመለክታል። ኩባንያው ባካሄደው የግመታ ስራ የ13 ስኳር ፋብሪካዎችን አጠቃላይ ሀብትና ንብረት ከዓመት በፊት በነበረ ዋጋ መሰረት 88 ቢሊዮን ብር ገምቷል። ይሁን እንጂ በተመሳሳይ ወቅት የነበረው የስኳር ፋብሪካዎቹ አጠቃላይ የሀገር ውስጥ ዕዳ ወለድን ሳይጨምር ብቻውን 81.6 ቢሊዮን ብር የነበረ ሲሆን፣ በዚህ ተመሳሳይ ወቅት የፋብሪካዎቹ አጠቃላይ የውጭ ዕዳ መጠን ወለድን ሳይጨምር 2.1 ቢሊዮን ዶላር ነበር። በመሆኑም የ13 ስኳር ፋብሪካዎች አጠቃላይ የሀገር ውስጥና የውጭ ዕዳ ወለድን ሳይጨምር በአሁኑ ወቅት ባለው የውጭ ምንዛሬ ተመን ስሌት 165.6 ቢሊዮን ብር ይሆናል። ይሁን እንጂ ይህ ግመታ ከተከናወነ በኋላ መንግስት ተጨማሪ ወጪዎች በስኳር ፋብሪካዎች ላይ በማፍሰሱ የምርት ማሻሻያ ስራዎችን እንዲሁም የተመረጡ ፋብሪካዎችን የግንባታ ደረጃ የማሻሻል ጥረቶችን ያደረገ በመሆኑ በቀደመው የሀብት መጠን ላይ ለውጥ እንደሚያመጣ መረዳት ይቻላል። መንግስት ከ13 ፋብሪካዎች ውስጥ 10 ፋብሪካዎች እንዲሸጡና የሚገኘው ገቢም የዕዳ ክፍያን ለማስተዳደር ወደሚቋቋመው ኮርፖሬሽን ሙሉ በሙሉ ፈሰስ እንዲደረግ በመወሰኑ 10ሩ ፋብሪካዎች በተገመቱበት የሀብት መጠን ብቻ ቢሸጡ ኮርፖሬሽኑ ከ100 ቢሊዮን ብር በላይ መቋቋሚያ ካፒታሉን ከስኳር ፋብሪካዎች ሽያጭ ሊያገኝ ይችላል። ከስኳር ፋብሪካዎች ሽያጭ በተጨማሪ ከቴሌኮሙኒኬሽን ዘርፍ ገቢ ከፍተኛ ድርሻ ለኮርፖሬሽኑ ፈሰስ የሚደረግ ሲሆን፣ የቴሌኮሙኒኬሽን ዘርፉን ለውጭ ገበያ ለመክፈት በተወሰነው መሰረት ለሁለት የውጭ ኩባንያዎች የቴሌኮሙኒኬሽን አገልግሎት ፈቃድ ለመስጠት የተጀመረው የጨረታ ሂደት ተጠናቆ በመጪዎች ጥቂት ሳምንታት አሸናፊዎቹ ኩባንያዎች ይፋ እንደሚደረጉ ይጠበቃል። ጨረታውን የሚያሸንፉት ሁለት ኩባንያዎች እያንዳንዳቸው ለ15 ዓመታት የቴሌኮሙኒኬሽን አገልግሎት ፈቃድ የሚያገኙ ሲሆን፣ ከሁለቱ ኩባንያዎች የፈቃድ ክፍያ በትንሹ በአማካይ መንግስት 2 ቢሊዮን ዶላር የሚጠጋ ገቢ ሊያገኝ እንደሚችል የዘርፉ ባለሙያዎች ይገምታሉ። ለሁለት የውጭ ኩባንያዎች የቴሌኮሙኒኬሽን አገልግሎት ፍቃድ ለመስጠት በመካሄድ ላይ ካለው የጨረታ ሂደት ጎን ለጎን መንግስት በኢትዮ ቴሌኮም ላይ ያለውን 45% ድርሻ ለመሸጥ ዝግጅት እያደረገ መሆኑ ይታወቃል። የኢትዮ ቴሌኮም ከፊል ሽያጭን አስመልክቶ እስካሁን ከተደረጉት ዝግጅቶች መካከል የተቋሙ አጠቃላይ ሀብትና ንብረት ግመታ በውጭ የኦዲት ኩባንያ ተሰልቶ መጠናቀቁን ለመንግስት መቅረቡ ይገኝበታል። የኢትዮ ቴሌኮም ከፊል ሽያጭ እስኪጠናቀቅ ድረስ የተካሄደው የሀብትና ንብረት ግመታ ውጤት በሚስጥር መጠበቅ ያለበት በመሆኑ ይፋ አልተደረገም። ነገር ግን የኢትዮ ቴሌኮም ሀብት በመንግስት ከተገመተው 42% ጭማሪ ማሳየቱ ተገልጿል። ይህን ተከትሎ የሚኒስትሮች ምክር ቤት ከጥቂት ወራት በፊት የኢትዮ ቴሌኮምን የተከፈለ ማቋቋሚያ ካፒታል ከ40 ቢሊዮን ብር ወደ 400 ቢሊዮን ብር ማሳደጉም የሚታወስ ነው። የጣና በለስ ስኳር ፋብሪካም። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የነበረው ዜናዎቻችን እነዚህን እየመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን።
ከመረጃዎቹ ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ይጫኑ።